ወገኖች፣ ዛሬ የማካፍላችሁ ቃል የሚገኘው ማርቆስ 4 ላይ ነው። ከ1 እስከ 20 አነበውና ሳበቃ ቀጥታ ወደ ቃሉ እንሄዳለን። እንደዚህ የሚል ነው። ደግሞም በባህር ዳር ሊያስተምር ጀመረ። እጅግም ብዙ ሰዎች ወደ እርሱ ስለተሰበሰቡ እርሱ በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡ ሁሉ በባህር ዳር በምድር ላይ ነበሩ። በምሳሌም ብዙ ያስተምራቸው ነበረ። በትምህርቱም አላቸው፣ ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራ አንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው ወዲያው በቀለ። ፀሐይ ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ። ሌላው በእሾህ መካከል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም። ሌላው በመልካም መሬት ላይ ወደቀና ወጥቶ በጎ ፍሬ ሰጠ። አንዱ 30፣ አንዱም 60፣ አንዱም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። ደግሜ አነበዋለሁ ቁጥር 9ን፣ የሚሰማ ጆሮ ያለው ይስማ አለ። ብቻውንም በሆነ ጊዜ በዙሪያው የነበሩ 12ቱ ጋራ ስለ ምሳሌው ጠየቁት። እንዲህም አላቸው፣ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል። በውጭ ላሉት ግን አይተው እንዲያዩ እንዳይመለከቱ፣ ሰምተው እንዲሰሙ እንዳያስተውሉ፣ እንዳይመለሱም ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ሆኖባቸዋል አላቸውም። ይህም ምሳሌ አታውቁምን? እንዴትስ ምሳሌዎቹን ሁሉ ታውቃላችሁ? ዘሪው ቃሉን ይዘራል። ቃል በተዘራበት መንገድ ዳር የሆኑት እነዚህ ናቸው። በሰሙ ጊዜ ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል። እንዲሁ በጭንጫ ላይ የተዘሩ እነዚህ ናቸው። ቃሉን ሰምተው ወዲያው በደስታ ይቀበሉታል። ለጊዜው ነው እንጂ በእነርሱ ስር የላቸውም። ኋላም በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ። በእሾህ የተዘሩ ሌሎች ናቸው። ቃሉን የሰሙ እነዚህ ናቸው። የዚህ ዓለም ሐሳብና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናል። በመልካም መሬት የተዘሩት ቃሉን ሰምተው የሚቀበሉ አንዱ 30፣ አንዱ 60፣ አንዱ 100 ፍሬ የሚያፈሩ እነዚህ ናቸው ይላል። ጌታ አምላካችን እናመሰግናለን። ወገኖቼ፣ ዛሬ የማካፍላችሁ ቃል የሚሰማ ጆሮ ያለው ይስማ የሚል ነው። ቁጥር 9 ላይ ጌታ ኢየሱስ ነው ይህንን ቃል የተናገረው፣ የኔ ቃል አይደለም። ኢየሱስ ክርስቶስ በምድር በነበረ ጊዜ ሲያስተምር የሚሰማ ጆሮ ያለው ይስማ ይላል። ወገኖቼ፣ የእግዚአብሔርን ቃል ስትሰሙ ማንም ይስበክ፣ በመቼም ጊዜ ይሰበክ፣ በማስተዋልና በጥንቃቄ መስማት አለብን። ምክንያቱም ዛሬ የምንመለከተው ስለ እግዚአብሔር ቃልና ስለ ዘሩ ነው። የእግዚአብሔር ቃል በአንደኛ ቆሮንቶስ 3:9 ላይ እንዲህ ይላል ጳውሎስ፣ የእግዚአብሔር እርሻ ናችሁ ይላል። ወገኖቼ፣ እኛ የእግዚአብሔር እርሻ ነን። የሰው ልብ፣ የሰው አእምሮ የእግዚአብሔር እርሻ ነው። እግዚአብሔር የሚዘራው ዘሩን በእርሻ ላይ ነው። እርሻው ደግሞ የሰው ልብ ነው፣ የሰው አእምሮ ነው። ስለዚህ ጳውሎስ ምን ይላል? የእግዚአብሔር እርሻ ናችሁ ይላል። ምንድን ነው የሚዘራብን? እስቲ የሚዘራብንን ብንመለከት አንደኛ ጴጥሮስ 1:23 ላይ እንዲህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ወገኖቼ፣ እኛ ልደት ያገኘነው፣ ዳግም ልደት ያገኘነው፣ ነገም ሰዎች ወደ እግዚአብሔር መንግስት ገብተው ዳግም ልደትን የሚያገኙት በዘር ነው። ዘሩ ደግሞ የእግዚአብሔር ቃል ነው። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። እግዚአብሔር በሰዎች ላይ ለምንድን ነው ቃሉን የሚዘራው ብንል ወገኖቼ፣ ሰዎች ልደት እንዲያገኙ ነው። የተወለዱ ደግሞ እንዲያድጉ ነው። ምክንያቱም የቃሉን ወተት ተመኙ ይላል የእግዚአብሔር ቃል። ተንኮል የሌለበትን የቃሉን ወተት ተመኙ። ወገኖቼ፣ እኛ የተወለድነው በእግዚአብሔር ቃል በማይጠፋው ዘር ነው። እንደገናም የምናድገው በሱ ነው። በመንፈስም የምንጠነክረው በሱ ነው። ተወልጃለሁ የምንለው ይህ ቃል ገብቶ ነው አሁንም የሚያሳድገን የሚያጠነክረን። ያልተወለድንም ሰዎች ካለን የምንወለደው በዚሁ በዘር ነው። መቼ ነው ይሄ ዘር የሚዘራው? መቼ ነው የሚዘራው? መክብብ 11:6 ላይ እንዲህ ይላል፣ ወይም ይህ ወይም ያ ማናቸው እንዲበቅል ወይም ሁለቱ መልካም እንዲሆኑ አታውቅምና በማለዳ ዘርህን ዝራ፣ ማታም እጅህን አትተው፣ በማታም እጅህን አትተው ይላል። የመክብብ ጸሐፊ ምን ይላል? ዘርን ስትዘራ ወይ ይህ ወይ ያ እንዲበቅል የትኛው አታውቅምና ሁለቱም መልካም እንዲሆኑ አታውቅምና በማለዳ ዘርህን ዝራ፣ በማታም እጅህን አትተው። በማለዳም በማታም ዘርህን ዝራ ነው። የትኛው እንደሚበቅል አታውቅምና ይላል። ወገኖች፣ የእግዚአብሔር ቃል የሚዘራብን ጊዜ የለውም። ጠዋት ሊሆን ይችላል፣ ማታ ሊሆን ይችላል። የትኛው መቼ እንደሚበቅል ስለማይታወቅ እግዚአብሔር በእኛ ላይ ቃሉን የሚዘራው በሌሊትም በቀንም በማታም ነው። ለዚህ ነው በዚህ ሚዲያ ውስጥ ገብታችሁ ማታ የምትካፈሉ፣ ጠዋት የምትካፈሉ፣ ቀን የምትካፈሉ። ለምን? ዘሩ በማንኛውም ጊዜ ነው የሚዘራው። ምን ላይ ነው የሚዘራው? እሱን ነው ዛሬ የምንመለከተው። ዘሩ ምን ላይ ነው የሚዘራው? እሱን ነው የምንመለከተው። እሱን እንግዲህ ምን አይነት መሬት ላይ እንደሚዘራ አሁን ቅድም ያነበብኩት ቃል ጋር እንሄዳለን። የሚሰማ ጆሮ ያለው ይስማ። ወገኖቼ፣ ብዙ ጊዜ እንሰማለን፣ ነገር ግን የእግዚአብሔርን ቃል እንዴት እንደምንሰማ ዛሬ ተጠንቅቀን እንድናስተውል ነው የምነግራችሁ። ቁጥር 1 ላይ ምን ይላል? ደግሞም በባህር ዳር ሊያስተምር ጀመረ። ማን? የናዝሬቱ ኢየሱስ። ወገኖች፣ ኢየሱስ ክርስቶስ እውነተኛ አስተማሪ ነው። ኢየሱስ ክርስቶስ የሚያስተምረው ለምንድን ነው? ኢየሱስ ሲያስተምር በሰዎች አእምሮ ላይ፣ በሰዎች ልብ ላይ የእግዚአብሔርን ቃል ለመዝራት ነው። ምክንያቱም እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ዛሬ ለምንድን ነው የማልፈወሰው? ለምንድን ነው የማልድነው? ለምንድን ነው የማልጠገነው ለምንል ሰዎች እነግራችኋለሁ፣ እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው። ብዙ ሰዎች እጅ ተጭኖላቸው እንዲጸለይላቸው ይፈልጋሉ። ብዙ ሰዎች እንዲማልዱላቸው ይፈልጋሉ። ጥሩ ነው። ግን እነግራችኋለሁ፣ የእግዚአብሔር ቃል በእኛ ሕይወት ውስጥ ገብቶ እምነት ካልፈጠረልን በእኛ ላይ ለውጥ አይመጣም። ለውጥ የሚያመጣው ዘሩ ነው፣ ዘሩ ነው። ለዚህ ነው ኢየሱስ ክርስቶስ ሲመጣ ሰዎችን አጠንክሮ አበክሮ የሚያስተምራቸው በሰዎች ሕይወት ውስጥ ቃልን እንዲዘራባቸው ነው። ያ የእግዚአብሔር ቃል ገብቶ ግን ምን እንዲያደርጋቸው ነው? እምነት እንዲፈጥርላቸው ነው። እምነቱ ደግሞ ከእግዚአብሔር አንድ ነገር እንዲቀበሉ ያደርጋቸዋል። ለዚህ ነው ኢየሱስ ክርስቶስ ሊያስተምር ጀመረ። የት ነበር የሚያስተምራቸው? እስቲ እንመልከት። እጅግ ብዙ ሰዎች ወደ እርሱ ስለተሰበሰቡ እርሱም በታንኳ ገብቶ በባህር ላይ ተቀመጠ። ሕዝቡም ሁሉ በባህር ዳር በምድር ላይ ነበሩ። ኢየሱስ ክርስቶስ ብዙ ሕዝብ ስለነበረ በታንኳ ውስጥ ገብቶ ነበር የሚያስተምራቸው። ወገኖቼ፣ ኢየሱስ ክርስቶስ ቦታ አይወስነውም። እኛን ለማስተማር ቦታ አይወስነውም። እኛን ለመስበክ ቦታ አይወስነውም። የግድ ቤተ ክርስቲያን ውስጥ ብቻ አይደለም። ኢየሱስ ክርስቶስ በታንኳ ላይ የሚያስተምራት፣ በተራራ ላይ አስተምሯል። ማቴዎስ ምዕራፍ 5 ሄዳችሁ የተራራውን ስብከት ልትመለከቱ ትችላላችሁ። እስከ ምዕራፍ 7 የተራራው ስብከት ኢየሱስ በተራራ ላይ አስተምሯል። በታንኳ ውስጥ አስተምሯል። በሰው ቤት እንግድነት ተጋብዞ አስተምሯል። ኢየሱስ ክርስቶስ እነ ማርያም እና አልዓዛር ቤት ገብቶ ማርያም ስትሰማው ነበር። ኢየሱስ ክርስቶስ በየስፍራው ነው የሚያስተምረው፣ በየቦታው ነው የሚያስተምረው። ወገኖቼ፣ እግዚአብሔር በአንድም በሁለትም መንገድ ይናገራል፣ ሰው ግን አያስተውልም ነው የሚለው። ወገኖቼ፣ እግዚአብሔር በየትና የት ስፍራ እንደሚናገራችሁ አታውቁም። እኛንን ለእግዚአብሔር ኮንፍራንስ ብቻ ላይ ነው ይናገረናል ብለን ራሳችንን አሳምነን በዛ አይነት system ውስጥ እንጠብቀዋለን። አንዳንዴ ከኮንፍራንስ ውጭ እግዚአብሔር በመንገድ ላይ ይናገራችኋል። በኮንፍራንስ ላይ ሄዳችሁ ተካፍላችሁ ያልተናገራችሁ፣ እንደ አጋጣሚ በሰው ሆኖ ሊናገራችሁ ይችላል። በምክር መስሎ ሊናገራችሁ ይችላል። በጨዋታ መስሎ። አስተዋይ ልቦና ስጠኝ በሉት። ምክንያቱም የእግዚአብሔር ዘር ምን ጊዜ እንደሚዘራብን አናውቅም። መቼ እንደሚዘራብን አናውቅም። ያ ግን የተዘራው ዘር ነው ወገኖቼ በእኛ ውስጥ እምነት ፈጥሮልን ከእግዚአብሔር ዘንድ ፈውሳችንንም መጽናናታችንንም ከእግዚአብሔር ዘንድ ጉብኝታችንንም የምንቀበለው። እኛ ነን ግን ብዙ ጊዜ እግዚአብሔርን የምንጠብቀው በምንድን ነው? በተወሰኑ ሰዎች በተወሰነ ስፍራ ብቻ ነው። ወገኖቼ እግዚአብሔር በታንኳም ላይ ኢየሱስ ያስተምራል፣ በባህርም ላይ ሆኖ ያስተምራል። በጴጥሮስ ታንኳ ውስጥ ሆኖ ብዙዎችን ሰብኳል። ስለዚህ ኢየሱስ ክርስቶስ ቤት እንደሚመጣ አታውቁ። ዘሪ ንፋስን ጠብቆ አይዘራም። ባገኘው ሰዓት ነው ዝራ የሚለው የእግዚአብሔር ቃል መክብብ ላይ። ስለዚህ መቼ ጠዋት ይሁን ማታ ይሁን፣ ስለዚህ የልብ መዘጋጀት ከሰው ነው ይላል። የምላስ መልስ ግን ከእግዚአብሔር ዘንድ ነው። ልባችሁን በማንኛውም ጊዜ ብታዘጋጁት እግዚአብሔር በማንኛውም ጊዜ ይናገራል። የግድ ነቢይ መጠበቅ የለብንም። የግድ አስተማሪ ብቻ መጠበቅ የለብንም። የግድ ሰባኪ ብቻ አይደለም። እቤታችሁ ልባችሁን አዘጋጅታችሁ መጽሐፍ ቅዱሳችሁን ከፍታችሁ ብታነቡ በዛም እግዚአብሔር ይናገራል። በ devotion time ኣችሁ እግዚአብሔር ይናገራል። ወገኖች በሰዎች ይናገራል። እግዚአብሔር በምክር መስሎ በጓደኛ መስሎ ይናገራል። ማስተዋል ስጠኝ ብቻ በሉት። እኛ ጋ ነው ችግሩ ወገኖቼ። እግዚአብሔር ግን ዘሩን የሚያመጣው እኛ ጋር እምነት ፈጥሮ እኛን ካለንበት ሁኔታ ሊያወጣን ነው። ካለንበት depression ውስጥ ሊያወጣን ነው። ካለንበት በሽታ ውስጥ ሊያላቅቀን ነው። ግን እምነት ከሌለ እንዴት እግዚአብሔር ይስራ? እግዚአብሔር ደግሞ እምነትን የሚሰጠው በቃል ውስጥ ነው። ቃሉ ደግሞ ዝም ብሎ አይደለም። ቃሉ እኛን ለመለወጥ ነው የሚመጣው። ግን አንዳንድ ጊዜ የእኛ ልብ ችግር አለው፣ ልባችን ችግር አለው። ለዚህ ነው ዛሬ ይሄንን ቃል እንድናይ የምፈልገው። በምሳሌም ያስተምራቸው ነበር። ኢየሱስ ክርስቶስ ያስተምራቸው የነበረ በምሳሌ ነው። ምን እያለ ነው? በምሳሌ የሚያስተምረው ማስተማር parable ይባላል። Parable ማለት ምሳሌያዊ አነጋገር ነው። በእኛ ሀገር ሰምና ወርቅ እንደምንለው ነው። ኢየሱስ ክርስቶስ በምድራዊ ምሳሌ ሰማያዊ ሚስጥርን ይገልጥላቸው ነበረ። ነገሩ ምድራዊ ነው። ስለ ዘር ነው የሚያወራው። ስለ ዘሪው ነው የሚያወራው። ስለ መሬቱ ነው የሚያወራው። ስለ እርሻው ነው የሚያወራው። ይሄ ምድራዊ ነው ቋንቋው። ይሄ ማናችንም የምናውቀው ነው። ስለ ገበሬ ስራ ነው የሚያወራው። ነገር ግን ሚስጥሩ ግን እሱ አይደለም፣ ሰሙ ነው ያ። ወርቁ ግን ስለ እግዚአብሔር ቃል ነው፣ ስለ ዘሪው ኢየሱስ ነው የሚናገረው። እና ስለዚህ በምሳሌ ያስተምራቸው ጀመረ። እንዲህ አላቸው ጌታ ኢየሱስ። ምን አላቸው? ኢየሱስ ክርስቶስ በምሳሌ ያለው እነሆ ዘሪ ሊዘራ ወጣ ይላል። ቁጥር 3 ላይ እነሆ ዘሪ ሊዘራ ወጣ ይላል። ዘሪው ማን ነው? ዘሪው ኢየሱስ ክርስቶስ ነው። ወገኖቼ ዘር የሚዘራ ኢየሱስ ክርስቶስ ነው። ከእግዚአብሔር አብ ዘንድ ተልኮልን የመጣ የናዝሬቱ ኢየሱስ ክርስቶስ ነው። ዛሬ በሰባኪዎች ውስጥ ሆኖ፣ በአስተማሪዎች ውስጥ ሆኖ፣ በአገልጋዮች ውስጥ ሆኖ እንኳን ዘርን የሚዘራብን ኢየሱስ ነው። መንፈስ ቅዱስ በመጣ ጊዜ እኔ የነገርኳችሁን ቃል ያስታውሳችኋል ይላል። መንፈስ ቅዱስ ደግሞ በኢየሱስ ክርስቶስ የተነገረንን ቃል ነው ዛሬም የሚዘራብን። መንፈስ ቅዱስ በእኛ ውስጥ፣ ኢየሱስ ደግሞ ከአባቱ ከአብ የተቀበለውን ቃል ነበር በደቀ መዛሙርቶቹ ላይ የሚዘራው። ወገኖቼ የእግዚአብሔር ስራ ምንድን ነው? አብም ሆነ ወልድ መንፈስ ቅዱስ በእኛ ላይ የሚዘሩት ምንድን ነው? ሕያው ቃሉን ብቻ። ይሄ ቃል ሰማይና ምድርን የፈጠረ፣ ይሄ ቃል ፍጥረታትን ሁሉ በስልጣናት ቃሉ ደግፎ ይሄንን ሰማይ ምድርን የያዘ ጌታ እኛንም ሕይወታችን በቃሉ ብቻ እንደሚለወጥ ስለሚያውቅ ነው ጌታ ቃሉን የሚዘራብን። ችግሩ ግን እኛ ምን አይነት ልብ ነው ያለን ነው። ልባችን ምን አይነት ልብ ነው? ስለ ዘሩ ሲናገር ምን ይላል? ዘሪው ኢየሱስ ነው ብያችኋለሁ። ዘሩ የእግዚአብሔር ቃል ወይም ወንጌል ነው። ነገር ግን አፈሩ ወይም መሬቱ ምንድነው? የሰው mind፣ የሰው ልብ፣ የሰው አእምሮ ነው። ምን አይነት መሬት ነው የተለያየ አይነት መሬት ነው። ምን አይነት ነው? አንዳንዱ የመንገድ ዳር ልብ ነው ያለው። አንዳንዱ ድንጋያማ መሬት ነው። አንዳንዱ እሾህማ መሬት ነው። አንዳንዱ ደግሞ መልካም መሬት ነው። ወገኖቼ፣ ልባችን አሁን እንኳን ቃሉ ሲዘራብን፣ አሁን እንኳን ቃሉን ከምንሰማ ውስጥ ልባችን እንደው ጌታ ቢከፋፍለው ለአራት ነው የምንከፈለው። አንዳንዶቻችን ልባችን እንደ መንገድ ዳር ያለ ልብ ነው። አንዳንዶቻችን እንደ ሾህማ መሬት ልብ ነው ያለን። አንዳንዶቻችን እንደ ድንጋይማ ልብ ነው ያለን። አንዳንዶቻችን ደግሞ መልካም መሬት ነው ያለን። ምክንያቱም መልካም መሬት የልብ መዘጋጀት ከሰው ነው ይላል። የምላስ መልስ ግን ከእግዚአብሔር ዘንድ ነው። ልቡን አዘጋጅቶ በጸሎት አርሶ ጌታ ዛሬ ይናገረኛል፣ ያስተምረኛል ብሎ የመጣ ሰው እግዚአብሔር በእርግጥም fertile የሆነ መሬት ስለሚያገኝ ይናገረዋል። ያ ሰው ያፈራል። ምናልባት 30፣ ምናልባት 60፣ ከዛ 100 ሊያፈራ ይችላል። አንዳንዶቻችን ግን just ለመስማት ያህል ብቻ ነው የምንሰማው። የእግዚአብሔር ቃል ምን ይለናል? ቁጥር 4 እስከ 8 አነበዋለሁ። ዘሪ ሊዘራ ወጣ ካለ በኋላ ሲዘራ ይላል አንዳንዱ በመንገድ ዳር ወደቀ ይላል። አያችሁ፣ ይሄ የመንገድ ዳር የሰው ልብ ነው፣ የሰው አእምሮ ነው፣ የሰው mind ነው። ምን ላይ ወደቀ ይላል? በመንገድ ዳር ወፎች መጥተው ለቀሙት ይላል። ሌላው ይላል ብዙ መሬት በሌለበት በጭንጫ ላይ ወደቀ። ጭንጫ ማለት ድንጋያማ መሬት ማለት ነው። ጥልቅ ስላልነበረው፣ መሬቱ ጥልቅ ስላልነበረው ወዲያው በቀለ። ፀሐይ ሲወጣ ጠወለገ፣ ስር አልነበረውምና ደረቀ ይላል። ሶስተኛው መሬት ሌላውም በእሾህ መካከል ወደቀ፣ እሾህ ወጣና አነቀው፣ ፍሬም አልሰጠም ይላል። አራተኛው መሬት ሌላውም በመልካም መሬት ላይ ወደቀ፣ ወጥቶም አደገ፣ ፍሬ ሰጠ። አንዱ 30፣ አንዱ 60፣ ሌላው ደግሞ 100 አፈራ ይላል። አያችሁ፣ ዘሪው የሚዘራው ዘር አንድ አይነት ነው። አድሎ የለውም። ሲያዳላ አናይም። ለሁሉም የተዘራባቸው አንድ አይነት ዘር ነው። አቀባበል ላይ ግን ልዩነት አለ። አንዳንዱ በድንጋያማ መሬት ይቀበላል፣ አንዳንዱ በመንገድ ዳር መሬት ይቀበላል፣ አንዳንዱ fertile በሆነ በጥሩ መሬት ይቀበላል፣ አንዳንዱ ደግሞ እሾህና አረም ባለበት መሬት ይቀበላል። ወገኖቼ፣ የእግዚአብሔር ቃል ወደኛ መጥቶ ባንለወጥ፣ ባንፈወስ፣ ባንጎበኝ እግዚአብሔር blame አይደረግም። እግዚአብሔር አይዘበትበትም። እግዚአብሔር ረሳኝ አይባልም። ችግሩ እኛው ጋር። እግዚአብሔር ያ ለምጻም መጣና ብትወድስ አንጻኝ አለው። እወዳለሁ፣ ንጻ። እግዚአብሔር አምላካችን እናመሰግናለን። ዘሪው ሲዘራ እያንዳንዱ የተለያየ ልብ ነበረው እና አቀባበሉ ይለይ ነበረ። አንዳንዱ በእሾህማ፣ አንዳንዱ በመልካም መሬት፣ አንዳንዱ ደግሞ በድንጋያማ መሬት ሆኖ፣ ምክንያቱም የልብ መዘጋጀት ከሰው ነው ስለሚል ነው። የእግዚአብሔር ቃል ልባችንን አዘጋጅተን ወደ እግዚአብሔር ቃል እንድንመጣ ነው የሚፈልገው። ምክንያቱም እኛ ልባችን ካልተዘጋጀ የእግዚአብሔር ቃል እኛ ውስጥ መጥቶ፣ መቼም ቃሌ መጥቶ እንዲሁ በከንቱ አይመለስም ነው የሚለው የእግዚአብሔር ቃል። ምክንያቱም ፍሬ ማፍራት አለበት። የእግዚአብሔር ቃል ወደ እኛ ሕይወት ከመጣ እኛን መለወጥ አለበት፣ እኛን ማዳን አለበት፣ እኛን መታደግ አለበት፣ እኛን መጎብኘት አለበት። ግን ቃሉን just ዝም ብለን የምንሰማ ከሆነ ችግሩ እኛ ጋር ነው። ስለዚህ ነው ሁልጊዜ የእግዚአብሔርን ቃል ለመስማት ስንቀርብ የእግዚአብሔርን ቃል እግዚአብሔር በመፍራትና በመንቀጥቀጥ በትሁት ልብ ለሚቀርቡ ሰዎች፣ ለእንደነዚህ አይነት ሰዎች እግዚአብሔር አስደናቂ ነገር በሕይወታቸው ያደርጋል። አንዳንዶቻችን ግን ዝም ብለን just ለመስማት ያህል እንደነዚህ አይነት ሰዎች ነበሩ። በሕዝቅኤል ላይ እንዲህ ይላል፣ አንተም የሰው ልጅ ሆይ ይላል፣ የሕዝብ ልጆች በቅጥር አጠገብ ደጆች ውስጥ ስለ አንተ ይነጋገራሉ። አያችሁ፣ አንተ እነዚህ የሰው ልጆች፣ እነዚህ ልጆች የእስራኤል ልጆች ነው የሚላቸው። ስለ አንተ ይነጋገራሉ ይላል። ስለማን? ስለ ሰባኪው ነው የሚነጋገሩት። እርስ በርሳቸው አንዱ ከአንዱ ጋር እንሂድ፣ የእግዚአብሔር ያለውን ቃል ምን እንደሆነ እንስማ ብለው ይናገራሉ ይላል። አያችሁ፣ የእግዚአብሔርን ቃል መስማት አላቸው። ነገር ግን ስለ እግዚአብሔር ቃል አይደለም የሚጫወቱት። የሚጫወቱት የሚነጋገሩት ስለ ሰባኪ ነው። እንዲህ ይላል፣ ሕዝብ እንደሚመጣ ወደ አንተ ይመጣሉ፣ እንደ ሕዝቤ በፊት ይቀመጣሉ፣ ቃልን ይሰማሉ፣ ነገር ግን አያደርጉትም ይላል። አያችሁ፣ በሕዝቅኤልም ጊዜ ከእግዚአብሔር ቃል ሊሰሙ እነዚህ ሕዝብ ልጆች እየመጡ ሕዝቅኤል ሲናገር ይሰማሉ፣ ቃሉን ይሰማሉ፣ ሰባኪዎችን ይሰማሉ። የሚገርማችሁ ግን ስለ ሰባኪው እንጂ የሚያወሩት እነሱ ቃሉን ሰምተው አይታዘዙምና አይለወጡበትም ነበረ። እና የእግዚአብሔር ቃልን ወገኖቼ በእኛ ልብ ውስጥ መልካም ፍሬ እንዲያፈራ ልባችንን ልናዘጋጅ ይገባል። ለዚህ ነው ጋር መጡና ቁጥር 10 ላይ ብቻውን በሆነ ጊዜ በዙሪያው የነበሩ 12ቱ ጋራ ስለ ምሳሌው ጠየቁት። ምን ማለት ነው ጌታ ኢየሱስ አሉት። ኢየሱስ ክርስቶስ ስለ ምሳሌው እንዲህ ብሎ ነገራቸው። ለእናንተ የእግዚአብሔርን ምስጢር ማወቅ ተፈቅዶላችኋል አላቸው። ለምንድን ነው ጌታ ኢየሱስ ለእናንተ የሚላቸው? የእግዚአብሔርን ምስጢር ማለት የእግዚአብሔር በክርስቶስ ያለው የደህንነቱን ምስጢር እንድታውቁ ለእናንተ ተፈቅዶላችኋል አላቸው። ለሌሎቹ ግን ምን አለ? እየሰሙ እንዳያስተውሉ፣ ሰምተውም ደግሞ እንዳያስተውሉ፣ እንዳይለወጡ በምሳሌ ብቻ ሆኖባቸዋል አለ። በውጭ ላሉት ደግሞ ምን አለ? እነዚህ በውጭ ያሉት ማለት ቃሉን ሰምተው ልባቸው የሚኮራ፣ ለእግዚአብሔር ቃል ignorant የሆኑ፣ ለእግዚአብሔር ቃል ምላሽ ለማይሰጡትን የውጭ ሰዎች ይላቸዋል። ለእናንተ የሚላቸው ግን ልባቸው የተዘጋጀ፣ ልባቸው የተከፈተ፣ ልባቸው ለክርስቶስ ቃል የተዘጋጀው ነው። እናንተ ግን የእግዚአብሔር ምስጢር ማወቅ ተፈቅዶላችኋል ይላል። ቁጥር 13 ላይ እንዲህ አላቸው፣ ዳሩ ግን ይህንን ምሳሌ አታውቁምን ካለ በኋላ ስለ ዘሪው ምሳሌ ትርጉም ሲሰጣቸው እንዲህ አለ። የመጀመሪያው ከቁጥር 3 እስከ 4 እንደዚህ ይላል። እነሆ ዘሪ ሊዘራ ወጣ። ሲዘራም አንዱ በመንገድ ዳር ወደቀ፣ ወፎች መጥተው በሉት አለ። ትርጉሙን ሲናገር ከቁጥር 14 እስከ 15 እንዲህ ይላል። ዘሪው ቃሉን ይዘራል። ቃልም በተዘራበት በመንገድ ዳር የሆኑት እነዚህ ናቸው። በሰሙት ጊዜ ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል ይላል። አያችሁ፣ እነዚህ path people ይባላሉ። የመንገድ ዳር ልብ ያላቸው። እነዚህ በማን ነው የሚመሰሉት ቢባል በሃይማኖተኞች ነው። ብዙ ጊዜ ሃይማኖተኞች ritual፣ ድግግሞሽ የሆነ ነገርን በአንድ ድግግሞሽ ውስጥ ስለሚመላለሱ ልባቸው፣ አእምሯቸው እየደነደነ እየደነደነ ይሄዳና በኋላ ግን የእግዚአብሔር ቃል ሲመጣ ለእግዚአብሔር ቃል የተከፈተ ልብ አይኖራቸውም። ለምሳሌ ሜዳ ላይ ብትወጡና ሳር ያለው ሜዳ ብትመለከቱ በሳር ሜዳ ላይ አንድ ሰዎች የሚመላለሱበት ቀጭን መንገድ አይታችሁ እንደሆነ እንደዛ በሳሩ ላይ ዳርና ዳር ሳር ነው የበቀለው። ቀጭኑ መንገድ ላይ ግን ምን ሆኗል? ሰዎች በእግራቸው ደጋግመው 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 ስለተመላለሱበት ያ ቦታ ሳር አይበቅልበትም። ለምንድን ነው ሳር የማይበቅልበት? ሰው ስለሚረግጠው ነው። ሁልጊዜ ስለሚደጋገምበት፣ ሁልጊዜ የሰው እርግጫ ስላለበት፣ የሰው እግር ስለሚረግጠው ያ ቦታ ይላጣል። እንደሱ አይነት ቦታ ላይ ዘር ቢዘራ ወፍ መጥቶ ነው የሚለቅመው ነው የሚለው ጌታ ኢየሱስ በቀላል አማርኛ። ማለት ምንድን ነው? እኛ ውስጥ እንደዚህ ritual የሆነ ሃይማኖታዊ ነገርን ይዘን ስርዓትና ወግ ብቻ ይዘን የምንከተል ከሆነ፣ ለእግዚአብሔር ቃል ሁልጊዜ ራሳችንን አዘጋጅተን fresh ሆነን የማንመጣ ከሆነ፣ ወገኖቼ፣ እንደ ሃይማኖተኛ የምንመላለስ ከሆነ የሚዘራብን ዘር ወገኖቼ ልባችን ውስጥ ጠብ አይልም፣ አይቀመጥም። ከዚህ ቃሉን ሰምተን ስንወጣ ሴጣን መጥቶ ይለቅመዋል ነው የሚለው።
ምክንያቱም ምን አይነት ነው? ከድግግሞሽ የተነሳ ያ መሬት፣ ያ mind ኣችን፣ ያ ልባችን ሃይማኖታዊ ritual የሆነ አካሄድ ስለምንሄድ መሬቱ ስላልታረሰ፣ መሬቱ ስላልተመቸ ቃሉ ቢዘራብንም ውስጣችን አይገባም። ልክ እንደ ፈሪሳውያን ማለት ነው። ፈሪሳውያንን ብትመለከቷቸው ኢየሱስ ክርስቶስ ያስተምራል፣ ኢየሱስ ቃል ይሰጣል። በፍጹም አምነው አይድኑም። ለምን? እነሱ የእግዚአብሔርን ቃል ብዙ ጊዜ እናውቃለን ስለሚሉ፣ የእግዚአብሔርን ቃል መረዳቱ አለ፣ እኛ ሊቆች ነን፣ እኛ እንሻላለን ብለው ራሳቸውን ስላስቀመጡ ልባቸው ድንጋይ ሆኗል። ስለዚህ ኢየሱስ ክርስቶስ እነሱ ላይ ዘር ቢዘራ ወፍ መጥቶ ነው የሚለቅመው። ውስጣቸው ጠብ አይልም። ልባቸው ሃይማኖታዊ ልብ ነው። ምክንያቱም ድግግሞሽ አለ፣ ritual የሆነ ሁልጊዜ ከ circle ከዛ እነሱ ከሚሉት circle ውስጥ መውጣት አይፈልጉም። ኢየሱስ ክርስቶስ መንግስተ ሰማያት ሊከታቸው ነው። እነሱ ደግሞ ሃይማኖት ውስጥ ነው ሰውን ሊከቱ የሚፈልጉ። ወገኖቼ፣ ኢየሱስ ክርስቶስ ሃይማኖትን ሳይሆን ሕይወትን ሊሰጠን ነው የመጣው። ሕይወት ደግሞ የሚሰጠው በእኛ ላይ የእግዚአብሔርን ቃል ዘርቶ ነው። ያ ቃል ነው እኛን የሚለውጠው። እኛ ግን ልባችንና አእምሯችንን በ tradition፣ በሃይማኖት፣ በባህል አደንድነን ከያዝነው የፈለገ ቃል ቢዘራብን ውስጣችን ጠብ አይልም። ለምን ቢባል ያንን ቃል ስንወጣ ከሰማን ወዲያ ሌባው መጥቶ ይሰርቀዋል። ምክንያቱም እንደነዚህ አይነት ሰዎች ይላል የሚዘራባቸውን ዘር ወፉ መጥቶ ይለቅመዋል። ወፉም ደግሞ አለ ጌታ ኢየሱስ ሰይጣን ነው አለ። የሚዘራብንን ቃል፣ ዛሬ በእኛ ላይ የሚዘራውን ቃል ወገኖቼ ከሃይማኖታዊ ነገር ወጥተን፣ ከ tradition ነገር ወጥተን፣ ከባህል ወጥተን ዛሬ የመጣው ንጹሕ ቃል እግዚአብሔር እኔን ከዚህ ካለሁበት ነገር ሊያወጣኝ ይችላል ብለን እንድናምን ሁልጊዜ ወደ እግዚአብሔር ቃል ስንቀርብ ልባችንን አዘጋጅተን እንቅረብ። ወገኖቼ፣ ልባችንን በጸሎት አርሰን እንቅረብ። ልባችንን በጌታ በኢየሱስ ክርስቶስ ደም አጥበን እንቅረብ። ልባችንን ለእግዚአብሔር ቃል cultivate አድርገን ወይም ደግሞ አመቻችተን እንቅረብ። ብዙ ጊዜ ልባችንን ሳናዘጋጅ በጌታ ፊት እንቀርባለን። Just ritual። ዛሬ እስቲ ፕሮግራም አለ ልሂድ፣ እስቲ ልስማ፣ ዛሬ እስቲ even እንኳን የ teleconference ን እንደ ነገሩ ነው የምንሰማው አንዳንድ ጊዜ። ወገኖቼ፣ ሁልጊዜ የልብ መዘጋጀት ከሰው ነው ይላል፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። እግዚአብሔር ባይጎበኘን፣ እግዚአብሔር እንዴት በምን ይስጠን? እምነት የለንም። የስናፍጭ ቅንጣት እምነት ቢኖራችሁ እኮ አለ ይህ ተራራ ተነቅለህ ወደ ባህር ግባ ብትሉት ይሆናል አለ። እምነት ለምን ጠፋ? ለቃሉ ስፍራ ስላልሰጠኑ ነው። ቃልማ ብዙ እንሰማለን፣ ብዙ ቃል ይጎርፍልናል። ጉዳዩ ግን አንዲቷም ቃል እንኳን በእኛ ውስጥ አለመቆየቷል። ሌባው መጥቶ ይለቅምብናል። ሌባው መጥቶ ይሰርቅብናል። ወፉ መጥቶ ይነቅላል። ለምንድን ነው እኛ ልባችን ውስጥ አንሰውረው? ማርያም ግን መልካም እድል መርጣለችና ከእርሷም አይወሰድም አለ። ለምንድን ነው የማርያም የማይወሰደው? ከ understanding ጋር የእግዚአብሔርን ቃል ስለምሰማ ነው። እኛ ብዙዎቻችን ቃል እንሰማለን፣ ግን በ understanding በመረዳት ውስጥ ሆነን አንሰማው። ዝም ብለን ለመስማት ያለ ነው። ለዚህ ነው ጌታ ኢየሱስ ጆሮ ያለው ይስማ ያለው። ወገኖቼ፣ ጆሮ ያለው ይስማ ይላል። ዛሬ ለምንድን ነው ጆሮ ያለው ይስማ? With understanding፣ ከመረዳት ጋር። እግዚአብሔር መንፈስ ቅዱስ ሆይ የሚመጣው ቃል መረዳት ስጠኝ እባክህ፣ በመረዳት ቃልህን እንድሰማ እርዳኝ እንበለው። መረዳቱ ወደኛ ካልመጣ ውስጣችን አይጠቅመንም። በመረዳት ውስጥ ሆነን የእግዚአብሔርን ቃል በመረዳት ውስጥ ሆነን የምንሰማ ከሆነ እንደ ማርያም ማንም አይወስድብንም። ማርያም አይወሰድብሽም ነው ያላት። ማንም አይወስድብሽም። ለምንድን ነው? ማርያም ከ understanding ከመረዳት ጋር ነው ቃሉን የምትሰማው። ታውቃላችሁ፣ እንደ ነገሩ እንደ መዝሙር እንደ ዜማ አትሰማው። እግዚአብሔር ሕዝቅኤልን ምን አለው? በአፋቸው ይላል፣ በአፋቸው ብዙ የፍቅር ቃል ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች። እነሆ አንተ ይውላ እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያ አድርጎ በገና እንደሚጫወት ሰው ሆነህላቸዋል። አንተ ቃል ስትሰብክ፣ አንተ ቃል ስታስተምር እንደ መዝሙር ነው የሚሰሙ፣ እንደ ሙዚቃ ነው የሚሰሙ። ቃሉን እንደው ቢሰሙም አንተን እንደ ዘማሪ ነው የሚሰሙ። ሰምቶ አይታዘዙትም። እንደው ጥሩ አቀንቃኝ ዘማሪ ሆነህላቸዋል ነው የሚለው። ለምን? ቃሉን ከመረዳት ጋር አይሰሙትም። ቃሉን በመረዳት ሰምተው አይታዘዙትም። ስለዚህ እንደዚህ አይነቱ የመንገድ ዳር ልብ ነው ይላል። ስለዚህ ወገኖቼ፣ እግዚአብሔር ሆይ ፈውሰኝ ካልን፣ እግዚአብሔር ሆይ ታምር ስራ ካልን፣ እግዚአብሔር ሆይ ጎብኘኝ ካልን፣ እንግዲህ ልባችንን አዘጋጅተን እንቅረብ። እንደ ማርያም የማይወሰድብንን ዘር በውስጣችን እንሰውር። ማርያም መልካም ዕድል መርጣለች፣ ከእሷ አይወሰድም ተብሏል። ብዙዎቻችን ግን የሚወሰድብን ነን። ለምን? Understanding የለንም። የእግዚአብሔር ቃል ይምጣ እንጂ በመረዳት ስለማንሰማው፣ እንደው እንደ ነገሩ ስለምንሰማው፣ ስንወጣ ፕሮግራሙ ሲያልቅ ገና እግራችን ሲራመድ ሌባው መጥቶ ከኛ ላይ ይለቅማል። ለምን? ልባችን የመንገድ ዳር ልብ ነውና። Ritual ነው። በቃ እንደ ሃይማኖት ነው፣ እንደ tradition ነው የያዝነው። በቃ እስቲ ፕሮግራም ልካፈል። ለእኛ እንዲህ ከሆነብን ክርስትና ወገኖች መቼም ቢሆን ፍሬ አናፈራ። ሌላው ልብ ደግሞ ጌታ ኢየሱስ ሲናገር ከ5 እስከ 6 እንደዚህ ይላል። ሌላው ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬት ስላልነበረው ወዲያው በቀለ ይላል። ፀሐይ ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ ይላል። ስለዚህ ትርጉም ሲናገር እንዲሁ በጭንጫ ላይ የተዘሩት እነዚህ ናቸው። ቃሉን ሰምተው ወዲያው በደስታ ይቀበሉታል። ለጊዜው ነው እንጂ በእነርሱ ስር የላቸውም። ኋላም በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ ይላል። ይሄ ደግሞ የጭንጫ ላይ ወይም ደግሞ rocky people ይባላሉ። Rocky people ማለት ይሄ ድንጋያማ መሬት፣ ድንጋያማ ልብ ያለው ማለት ብዙ አፈር የለውም። ልባቸው እንደ ድንጋያማ የሆነ እንደነዚህ አይነት ሰዎች ምን አይነት መሰላችሁ? ኢየሱስ ክርስቶስን እያጋፉ የሚከተሉ ናቸው። The crowd ይባላሉ። እነዚህ ኢየሱስን እያጋፉ የሚከተሉ ናቸው። ቃሉን ኢየሱስ ሲሰብክ እንደ ደቀ መዝሙሮቹ አስተውሎ የማይሰሙ፣ ግን ቃሉን ሲሰሙ የሚገርማችሁ ደስ የሚላቸው ናቸው። ቃሉን ይሰሙታል፣ መስማትን አይቃወሙም። ደግሞ ሲሰሙ በጣም ደስ ነው የሚላቸው። አቤት ዛሬ ጌታ ተናገረኝ የሚሉ ናቸው። ጌታ ዛሬ ባረከኝ የሚሉ ናቸው። በጌታ ቃል ደስተኞች ናቸው። የሚገርመው ቃሉን ሰምተው ወዲያው በደስታ ይቀበሉታል ይላል። ለጊዜው ነው እንጂ በእነርሱ ስር የለውም። ኋላ በቃሉ ምክንያት መከራ ወይም ስደት በመጣ ጊዜ ይሰናከላሉ ይላል። አያችሁ፣ እነዚህ rocky people የተባሉት ድንጋያማ ልብ ያላቸው ደግሞ ምን አይነት ሰዎች ናቸው? በኮንፍራንስ ጊዜ፣ ቃል በሚሰበክበት ጊዜ እግዚአብሔር ተናገረኝ የሚሉ፣ ሃሌሉያ የሚሉ፣ የሚጨፍሩ፣ ጌታ ይወደኛል ይላሉ። በቃሉ ምክንያት ግን ነገ ችግር ቢመጣ፣ challenge ቢመጣባቸው ወዲያው የሚሰናከሉ ናቸው ይላል። ለምን? ስር የላቸውም። ልባቸው fertile አይደለም፣ ድንጋያማ ነው ይላል። ስር የለውም። ቃሉ በእነሱ ስር ሰዶ በችግርም በመከራም ኢየሱስን መከተል አይፈልጉም። እነዚህ የሚያጋፉ ናቸው። ነገ ልክ እንደ 70ው ደቀ መዝሙሮቹ ስጋዬን ያልበላ ደሜን ያልጠጣ ሲል ይህስ የሚያስጨንቅ ንግግር ነው ብለው ወደኋላ የሚመለሱ ናቸው። እናንተስ ልትመለሱ ትወዳላችሁ አላቸው ደቀ መዝሙሮቹ። አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን ነው ያሉት። አያችሁ፣ እውነተኛ ደቀ መዝሙር፣ እውነተኛ ልብ ያለው ለክርስቶስ ቃል፣ እሱ አንተ የሕይወት ቃል አለ፣ ከአንተ ወዴትም አንሄድም ብሎ የሚቀር ነው። እነዚህ ግን the crowd የተባሉት መከራ፣ ችግር፣ ስቃይ ሲመጣ ኢየሱስ ወደ መስቀል ጎዳና እንደሚሄድ ሲነግራቸው ደሜን ስጋዬን ሲላቸው ሁሉም አፈገፈጉ፣ ወደ ኋላ ተመለሱ። እነዚህ the crowds ይባላሉ። የሚያጋፉ፣ እያጋፉ ኢየሱስን በኮንፍራንስ ጊዜ ግር ብለው የሚሄዱ፣ መከራ፣ ችግር፣ challenge ኦች ሲመጣ ከእግዚአብሔር ቤት የሚጠፉ፣ ከቃሉ ደጅ የሚጠፉ፣ ከቃሉ ገበታ የሚጠፉ፣ ምን ሆነሽ church ቀረሽ ሲባሉ፣ ምን ሆነ ጠፋ ሲባሉ፣ አይ እግዚአብሔር ትቶኛል፣ ረስቶኛል ይላሉ። እግዚአብሔር ረስቷቸው አይደለም፣ እነሱ ናቸው የረሱት። ለምን? ቃሉን ቀድሞውኑ ጌታ ሲዘራባቸው ልባቸው ድንጋያማ ነው፣ fertile አይደለም፣ በጸሎት አልታረሰም። እንደው miracle ና ታምራት ግርግር እየፈጠሩ የሚከተሉ ናቸው። ነቢይ እከሌ፣ ነቢይ እከሊት እያሉ የሚያሳድዱ ናቸው። የእግዚአብሔር ቃል በውስጣቸው ስር ሰዶ በእግዚአብሔር ቃል መቆም የማይፈልጉ ናቸው። ድንቅና ታምራት ብቻ እያዩ ኢየሱስን እያጋፉ የሚከተሉ ናቸው። ነገ ትንሽ መከራ አይደለም ትንሽ ችግር ሲመጣባቸው ይሰናከላሉ። ለምን ይሄ መጣብኝ ይላሉ። ክርስትና መስቀል እንዳለው፣ ክርስትና ችግር እንዳለው፣ በክርስትና ውስጥ መጽናት እንዳለ፣ ክርስትና በክረምትም በበጋም ኢየሱስን የምንከተለው እንደሆነ አያውቁም። እነሱ የሚያውቁ ፈውስ፣ ታምራት፣ ነቢይ እከሌን ብቻ ነው የሚያውቁት። ስለዚህ የተዘራባቸው ቃል በእነሱ ስር አይሰድም፣ shallow ነው። እምነታቸው shallow ነው። ፀሐይ ሲወጣ ወዲያው ይጠወልጋል። ወገኖቼ ልባችን ዛሬ የትኛው መሬት ነው? የመንገድ ዳር ነው ወይስ ድንጋያማ ነው? ወገኖቼ እያንዳንዳችን እግዚአብሔር ቤት የሚያከርመን የእግዚአብሔር ቃል ነው። በእግዚአብሔር ቤት የሚያጸናን የእግዚአብሔር ቃል ነው። የተወለድንበት የምናድገው በእግዚአብሔር ቃል ነው። ፈውስም ቢያስፈልገን የሚመጣልን አሁንም በቃሉ ነው። መንፈስ ቅዱስን ከቃሉ ነጥለን አንየው። እግዚአብሔር መንፈስ ከቃሉ ውጭ አይሰራም። እግዚአብሔር በቃሉ ነው። መንፈስ ቅዱስም የሚሰራው ከቃሉ ጋር። ለቃሉ ትልቅ ስፍራ እንስጠው ወገኖቼ። የእግዚአብሔርን ቃል ትተን miracle አሳዳጅ ብቻ እንሁን፣ ፈውስ አሳዳጅ ብቻ እንሁን። ነገ መከራና ችግር ሲመጣ አንደኞች ነን ከእግዚአብሔር ቤት ለመጥፋት፣ አንደኞች ነን ሸሽተን ለመሄድ። ትላንትና ጌታን ያጋፉ የነበሩ ዛሬ ግን ወገኖቼ ያሉት በመሸታ ቤት ነው። ትላንትና በየኮንፍራንስ የሚያጋፉ ዛሬ drug ቤት ነው ያሉት። ለምን? መከራ ሲመጣባቸው፣ ችግር ሲመጣባቸው ክርስትናስ እንዲህ ከሆነ ብለው እርግፍ አድርገው ትተውታል። ወገኖቼ ኢየሱስ ክርስቶስ ጋር ኮንትራት አይደለም የያዝነው። ኢየሱስ ከእኛ ጋር አጀንዳው የዘላለም ሕይወት ነው። የዘላለም ነገር ነው። ቃሉም ዘላለማዊ ነው። ይህ ዘላለማዊ የሆነው ቃል ሰማይ ምድር ያልፋል፣ ቃሌ ግን አታልፍም ብሏል ጌታ ኢየሱስ። ለዚህ ለቃል ስፍራ እንስጠው። በማንም ይስበክ እግዚአብሔር፣ በአህያም ይናገር፣ በሰውም ይናገር፣ እኛ ተቀባ በምንለው አልተቀባ በምንለው በማንም ይሁን ብቻ እግዚአብሔር ቃል ይሁን እንጂ፣ የእግዚአብሔር ቃል ይሁን እንጂ የሚመጣውን ቃል በማስተዋል እንስማ ወገኖቼ። ነገ ይሄ ቃል ኢየሱስ ፊት አይቶ አያዳላም። ለድንጋዩም መሬት፣ fertile ለሆነው ለመልካሙ መሬት፣ ለመንገድ ዳሩ መሬት፣ ለእሾሃማው መሬት ኢየሱስ የሚዘራው ቃል አንድ አይነት ነው። የሚለያየን ግን ነገ የእኛ ልብ ነው። የቃሉ አቀባበላችን determine ያደርጋል። እኔ በምን አይነት በሾሃማ መሬት ሆኜ ነው ቃሉን የምቀበለው? በድንጋያማ መሬት ሆኜ ነው ቃሉን የምቀበለው? በመልካም መሬት ሆኜ ነው ቃሉን የምቀበለው? ወይስ የመንገድ ዳር መሬት ነኝ? ልቤ ምን አይነት ነው? አእምሮዬ ምን አይነት ነው? እንደ ሃይማኖተኛ ነው የምወጣው የምገባው? እንዴት ነው የእግዚአብሔርን ቃል? ምን ነው ታዲያ ወገኖቼ፣ ማርያም እኮ መልካም እድል መርጣለች፣ ከእሷ አይወሰድም አለ። ለምን? አያችሁ፣ የእግዚአብሔርን ቃል በልቧ ትጠብቀው ነበር፣ ሰውረዋለች። እናቱ ማርያም እንኳን ገብርኤል የነገራትን ቃል በልቧ ትጠብቀው ነበር ይላል። በልቧ አየህ፣ ሰውረዋለች ማለት ነው። ቃሉን ሰውረዋለች። እንዲሁ ደግሞ የአልዓዛር እህት ማርያም ከእሷ አይወሰድባትም አለ። ለምን? በማስተዋል ትሰማለች። ዛሬ ብዙዎቻችን ብዙ ቃል ሰምተናል፣ ብዙ ሰባኪዎችን እናውቃለን። የእግዚአብሔር ቃልን ግን ረስተነዋል። ከእግዚአብሔር ቃል ይልቅ፣ ከተሰበክነው ይልቅ ሰባኪ ነው የምናውቀው፣ አስተማሪዎችን ነው የምናውቀው። ወገኖች እነሱ ማወቅ ለእኛ ምንም አይጠቅመንም። እነሱ just servant ናቸው፣ ዘርዘሪዎች ናቸው። ለእኛ የሚቀርልን ቃሉ ነው። እነ ጳውሎስ እንኳን ለጸጋው ቃል አደራ ሰጠናችሁ ነው ያለው። እኛ እኮ ሰዎች አገልጋዮች ሁሉ እኮ ነገ ይሞታሉ፣ ይሄዳሉ እኮ። ለእኛ ግን መቼም የሚቀርልን የእግዚአብሔር ቃል ነው። ግን እግዚአብሔር በሰጠን opportunity እና በሰጠን ጊዜ ሁሉ በማስተዋል እንስማ። ባንፈወስ ችግሩ እኛው ጋር ነው። ፈዋሽ ቃል መጥቶ እኛ ግን ለቃሉ ስፍራ አንሰጠውም። መንፈስ ቅዱስ ከቃሉ ውጭ አይሰራም፣ እነግራችኋለሁ። ስለዚህ ለቃሉ ለሚዘራብን ቃል ምን አይነት ልብ አለኝ ብለን ራሳችንን እየመረመርን፣ ጌታ ሆይ ነገ ፈተና ሲመጣ ችግር ሲመጣ የምሰናከል ሰው ነኝ፣ እባክህ ጌታ ሆይ ከሚያጋፉ ሰዎች ሳይሆን ከሚከተሉ ደቀ መዛሙርቶች ወገን አድርገኝ እንበለው። የእግዚአብሔርን ቃል ደግሞ ዝም ብለን እንደ ነገሩ የምንሰማ ሰዎች ካለን ከዛሬ ጀምሮ አመለካከታችን ይለወጥ። ጌታ ሆይ የቃልህን መረዳት ስጠኝ። እኔ ላይ የሚዘራው ቃል ሕይወቴን እንዲለውጥ እፈልጋለሁ። ፈውስ እንዲሰጠኝ እፈልጋለሁ። እኔን እንዲያድሰኝ እፈልጋለሁ። እቤት ተክሎ እንዲያስቀረኝ እፈልጋለሁ። እንድጸና እፈልጋለሁ። ለዘላለም ከአንተ ጋር እንዲያጣብቀኝ እፈልጋለሁ እያልን በማስተዋል ልንሰማ ይገባል ወገኖቼ። አራተኛው መሬት እንደዚህ አይነት መሬት ነው። እንደዚህ ይላል። ሌላውም ሶስተኛው መሬት ይቅርታ፣ ሌላውም በእሾህ መካከል ወደቀ፣ እሾህም ወጣ አነቀ፣ ፍሬም አልሰጠም ይላል። በእሾህ የተዘሩ ሌሎች ናቸው፣ ቃሉን የሰሙ እነዚህ ናቸው። የዚህ ዓለም ሐሳብ፣ ባለጠግነት፣ ማታለል፣ የሌላውም ነገር ምኞት ገብቶ ቃሉን ያንቋል፣ የማያፈሩም ይሆናል ይላል። እነዚህ ደግሞ እሾሃማ መሬት የተባሉት ምን አይነት ልብ ያላቸው ናቸው? በዚህ ዓለም material ነገር ልባቸው የተያዘ፣ የሚገርማችሁ ቃል ሲዘራባቸው ይሰማሉ። ቃሉም ደግሞ በእነሱ ልብ ውስጥ ይገባል። ግን ሄዶ አድጎ ፍሬ በማፍሪያው ሰዓት እሾሁ ያንቋል። እነዚህ በሌላ ቋንቋ አረምንም መልካምንም ነገር በአንድ ላይ እደግ ብለው የፈቀዱ ናቸው። ወገኖቼ የእግዚአብሔር ቃል በእኛ ሕይወት ላይ ሲመጣ እኛን በሕይወታችን ለውጦ ክርስቶስን ወደ መምሰል ሊያደርሰን ነው። የእነዚህ ሰዎች ልብ ግን ብዙ ጊዜ ይላል የእግዚአብሔርን ቃል ይሰማሉ፣ ግን ለዚህ ዓለም ባለጸግነት ወይም ደግሞ ሀሳብ አይምሯቸው ተወጥሯል፣ ልባቸው ተይዟል። የዚህ ዓለም ነገር እንደ ማግኔት ይስባቸዋል። ዴማስ ይላል የአሁኑን ዓለም ወዶ ትቶኛል አለ ጳውሎስ። በአንድ ወቅት ከጳውሎስ ጋር ያገለግል የነበረ ዴማስ የአሁኑን ዓለም ወዶ ትቶኛል አለ። ወገኖቼ ዓለምን መውደድ በእግዚአብሔር ዘንድ ጠብ እንደሆነ የእግዚአብሔር ቃል ይናገረናል። ብዙዎቻችን የእግዚአብሔርን ቃል እንወዳለን፣ ቃሉን ግን እዚህ material ነገር ላይ ደግሞ ልባችን ተይዟል። በ material ነገር በሚጠፋ ነገር ልባችን ይጨነቃል፣ ያስባል። ከዚህ የተነሳ የእግዚአብሔር ቃል በእኛ ውስጥ አድጎ ፍሬያማ እንድንሆን አያደርገንም። ለምን? እሾህ ሆኖ አንቆታል። የእግዚአብሔር ቃል በእኛ ላይ ተዘርቷል፣ ሰምተናል። አዎ እየበቀለ ነው። ነገር ግን ዓለምን በመውደዳችን፣ በዓለም ውስጥ ያለውን ነገር በመውደዳችን፣ የዚህን ዓለም ግሳንግስና material ነገሮችን በመውደዳችን፣ ቁሳዊ ነገሮችን በመውደዳችን ከእግዚአብሔር ቃል ይልቅ ልባችን በዚህ ስለተያዘ የእግዚአብሔር ቃል እንደሚገባ አድጎ ሕይወታችን እንዳይለወጥ፣ ኑሯችን እንዳይለወጥ እሾህ ሆኖ አንቆታል ይላል። ወገኖቼ ዛሬ ትላንትና እግዚአብሔርን አስበን ብለን በጾም በጸሎት የምንጋደል ሰዎች፣ ትላንትና ጌታ ሆይ እያልን ፊቱን የምንፈልግ ሰዎች፣ ትላንት ከደጁ የማንጠፋ ሰዎች፣ ዛሬ ግን እግዚአብሔር ያውም እኮ በትንሹ ነው፣ ብዙም እኮ አይደለም፣ ትንሽ ነገር ስለሰጠ በዛ ነገር ልባችን ተይዞ ስንቶቻችን ከእግዚአብሔር ነገር ጎለናል። እሾህ ሆኖ አንቆታል። ትላንት የነበረን ጸጋ እንዳይወጣ ታንቋል። ትላንት የነበረን የእግዚአብሔር የቃል ፍቅር ታንቋል። አንዳንዶቻችንማ ገና Bible ከፍተን ስናነብ እንቅልፍ ነው የሚይዘን፣ አዚም ነው። ለምን? እሾህ ሆኖ ያነቀው የዚህ ዓለም ነገር ላይ ማቴሪያላዊ ቴሌቪዥን ላይ፣ ምን ነገር ላይ፣ ወሬው ላይ፣ ስልኩ ላይ በጣም alert ነን፣ ንቁዎች ነን። ግን የእግዚአብሔር ቃል ገና ሲከፈትልን እናዛጋለን። የእግዚአብሔር ቃል ገና ስንሰማው ድንዛዜና እንቅልፍ ይመጣብናል። አንዳንዱማ church ውስጥ እየተሰበከ ሁሉም ያንቀላፋል። ለምን? የለማ የለማ፣ የቀድሞ ትጋት የለም። አሁን ማቴሪያላዊ ቁሳዊ ነገር የክርስቶስን ቤት አጣቦታል። የክርስቶስን መቅደስ አጣቦታል። የሰውየው ልብ፣ የሴትየዋ ልብ በዚህ ምድራዊ ነገር ተይዟል። ስለዚህ የእግዚአብሔር ቃል እንዴት ብሎ አሸንፎ ይውጣ? ወገኖቼ፣ እሾሆማ መሬት ማለት ይሄ ነው። የዚህ ዓለም ባለጸግነት፣ የዚህ ዓለም ክብር፣ የዚህ ዓለምን ነገር በመውደድ የእግዚአብሔርን ቃል ሁለተኛ በማድረግ፣ የእግዚአብሔር ቃል primary ለሆን የመጀመሪያ በሕይወታችን መሆን ሲገባው ሁለተኛ አድርገን ዛሬ ግን አንደኛ ያደረግነው ነገር እሾህ ሆኖ የእግዚአብሔር ቃል በእኛ ውስጥ እንዳያፈራ ከልክሏል። እንዲህም ሆኖ ደግሞ እግዚአብሔር አልጎበኘኝም እንላለን። እንዲህም ሆኖ ደግሞ እግዚአብሔር ትቶኛል እንላለን። ወገኖቼ፣ እግዚአብሔር አልተለወጠም። የብርሃናት ሁሉ አባት እንደሆነ የእግዚአብሔር ቃል ይናገራል። እግዚአብሔር ሰማይና ምድርን የፈጠረ፣ በሰማይ ያሉትን ከዋክብት የፈጠረ፣ የፀሐይ የጨረቃ ሁሉ አምላክና ፈጣሪ ነው። የብርሃናት ሁሉ አባት ይለዋል ያዕቆብ። እነዚህ ብርሃናት ሁሉ ይለዋወጣሉ። ነገር ግን በእግዚአብሔር ዘንድ መለወጥ የለም። እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ የለም ነው የሚለው። እግዚአብሔር ትላንት የምታውቁት የምናውቀው እግዚአብሔር ዛሬም ያው አልተለወጠም። በእሱ ዘንድ መለወጥ የለም፣ አይለዋወጥም። የተለወጥንበት እኛ ነን። ዛሬም አባባ ብለን ብንቀርብ እግዚአብሔር እንደሆነ ያው ትላንት በሚወደን ፍቅሩ ይወደናል። ችግሩ ግን እኛ ነን። እሾህ አረሙ በሕይወታችን እንዲበቅል ፈቀድንለት የዚህን ዓለም ብልጽግናና ሀብት በመፈለግ። የእግዚአብሔር ቃል ግን ምንድን ነው የሚለው? መልካም ልብ ልባችንን አዘጋጅተን በጌታ ፊት ብንቀርብ ሁልጊዜ አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን ብለን የኢየሱስን መከተላችን ሰው በእንጀራ ብቻ እንደማይኖር ከአፉም በሚወጣ ቃል እንደሚኖር ገብቶን ብንከተል፣ ዕለት ዕለት የእግዚአብሔርን ቃል በማስተዋል በፍቅርና በመታዘዝ ብንቀበለው ሁልጊዜ የአሸናፊነት ሕይወትን እንኖራለን። ነገር ግን ዛሬ ብዙ material ቁሳዊ ነገር በዝቶልናል። በመንፈሳዊ ነገር ግን አዚምና ድንዛዜ ውስጥ ገብተናል። እሱን ነገር አሁንም ቢሆን ፈቃደኛ ከሆንን ወገኖች እግዚአብሔር ከኛ ላይ ያነሰዋል። እኛ ግን ቅድሚያ ለእግዚአብሔር ቃል የምንሰጥ ከሆነ ነው። የመጨረሻውን ልናጨርሳለሁ። እንዲህ ይላል፣ ሌላውን መልካም መሬት ላይ ወደቀ፣ ወጥቶም አደገ፣ ፍሬ ሰጠ። አንዱ 30፣ አንዱ 60፣ አንዱ 100 አፈራ ይላል። በመልካም መሬት የተዘሩ ቃሉን ሰምተው የሚቀበሉ አንዱ 30፣ አንዱ 60፣ አንዱ 100 ፍሬ የሚያፈሩ ናቸው ይላል። እነዚህ አይነት መልካም ልብ ያላቸው ናቸው። እንደነዚህ አይነት ሰዎች deep የሆነ soil የታረሰ ልብ ያላቸው ናቸው። እንደነዚህ fertile ነው፣ በጸሎት የረሰረሰ ልባቸው የተዘጋጀ፣ የእግዚአብሔርን ተናገረኝ ጌታ ሆይ ብለው ትሁት ሆነው በእግዚአብሔር ፊት ለእግዚአብሔር ቃል ቅድሚያ የሚሰጡ፣ ራሳቸው በጸሎት አርሰው የሚያዘጋጁ እንደነዚህ አይነት ሰዎች ወይ 30 ወይ 60 ወይ 100 ያፈራሉ ነው የሚለው የእግዚአብሔር ቃል። ወገኖቼ፣ እግዚአብሔር ዘር ከዘራብን በኋላ ፍሬ ይጠብቅብናል። ዘሪ ሊዘራ ወጣ ይላል። ግማሹ በመንገድ ዳር፣ ግማሹ በጭንጫ በድንጋያማ፣ ግማሹ በእሾሃማ፣ ግማሹ በመልካም መሬት ወደቀ ይላል። እኔ ዛሬ ልቤ የትኛው? እነዚህ መልካም መሬት ያላቸው ልብ ወገኖቼ በጊዜው አለ ጊዜው ለኢየሱስ ክርስቶስ ሕይወታቸውን ሰጥተው መከራም ይምጣ ችግርም ይምጣ ከኢየሱስ ጋር የሚጸኑ ሰዎች ናቸው። እየታዘዙት ቃሉን እያደረጉ የሚሄዱት ናቸው። ስለዚህ እንግዲህ ወገኖቼ የእኛ ልብ ከነዚህ ከአራቱ በአንዱ ውስጥ ነው የሚገኘው። ዛሬ ልቤ ምን አይነት ነው? እናንተና እናንተ ታውቁታላችሁ። እኔ ልቤ ድንጋያማ እንደሆነ እኔው ነው የማውቀው። የሰውን ልብ ከእግዚአብሔር መንፈስና ከሰውየው በቀር የሚያውቅ የለም። ልባችሁን ታውቁታላችሁ። ምን አይነት ነው? የመንገድ ዳር ልብ ነው? ሃይማኖተኛ ነኝ፣ Understanding ጋር አይደለም ቃሉ የምቀበለው ወይስ እሾሃማ ነኝ? የዚህ ዓለም ነገር አንቆኛል፣ ትላንትና ጥሩ ትጉ ክርስቲያን የነበር፣ ወይስ ደግሞ ጭንጫ መሬት ነው የኔ ልብ፣ ድንጋያማ ነው? ማለት ቃሉን እሰማለሁ፣ ደስ ይለኛል፣ ወዲያውኑ challenge ኦች ሲመጡብኝ ምተው ነኝ ወይስ ደግሞ መልካም መሬት ነው ልቤ? ጌታ ሆይ እባክህን ከአሁን ሰዓት ጀምሮ ልቤ መልካም እንዲሆን እፈልጋለሁ እንላለን። እስቲ እጋብዛችኋለሁ።